السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላም ሰላም እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። እሱም አዲስ ቪዲዮ ያው እኔ እናንተ የማልሆነው ነገር የለም። ጧጧ ስትነሱ እንዴት አድርጋችሁ ወተት በጅንጅብል እንደምታዘጋጁ ላሳያችሁ ነው። የራሴ ሙያ የራሴን እውቀት ማለት ነው። እዚህ እንደምታዩት ጅንጅብል የተፈጨ ጅንጅብል አለ። መፍጨትም ትችላላችሁ። መንሸርም ግን ሲያቃጥል አልነግራችሁ ማሳሰያ ካለባችሁ በጣም ነው የሚያቃጥለው ማለት ነው። እንደዚህ በዚህ መልክ ትፈጫላችሁ። እቃ እንደዚህ አይነት ያስፈልገናል። ይህ ሁለት አለኝ፣ በዚህ መልክ አለኝ። ይሄ ፍሪጅ ውስጥ እንትን የምናደርግበት ማለት ነው። ይህ አለኝ፣ ይህ አለኝ ማለት ነው። እሺ አሁን እያንዳንዱ እቃ እሞላዋለሁ በዚህ መልክ ማለት ነው። ከዛ እንትን በጣም ብዙ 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 ሳይሞላ የተወሰነ የተወሰነ ማለት ነው። የተወሰነ የተወሰነ አድርገን ነው የምንሞላው። ከዛ ጧጧ ስንነሳ ወተት እናፈላለን። በጣም ጥሩ ነው ብትጠቀሙት ብዬ ነው የማስበው። ከጨረስንና ፍሪጅ አሁን ስንት ሰዓት መሆን 8 ሰዓት ከሩብ እያለ ነው በኢትዮጵያ ማለት ነው። እኔ ባለሁበት ቦታ 2 ሰዓት ከሩብ ሆኗል። ሲወጣ ልክ በዚህ size ሆኖ ነው የሚወጣላችሁ፣ ቅርጹን ይዞ ማለት ነው። የእቃችሁን ቅርጽ ይዞ ነው የሚወጣው። የዚህን ቅርጽ ይዞ ነው የሚወጣው። ይሄም ልክ እንደዛ ማለት ነው። ይሄ አሁን ለምሳሌ ይሄ ነው፣ የዚህን ቅርጽ ይዞ ይወጣላችኋል። በጣም ያምራል። እና ወተት ስታፈሉ ግማሽ ከፈለጋችሁ ግማሽ፣ አሊያም ደግሞ አንድ ሀባ ከፈለጋችሁ አንድ ሀባ የዚህኛውን ቅርጽ ይሄ በዚህ መልክ ይዞላችሁ ይመጣል ማለት ነው። እና ስሩና ሞክሩት፣ በጣም አሪፍ ነው። ጧጧት ወተት ለምትጠጡ ሰዎች ማለት ነው፣ ለምትጠቀሙ ብዙዎች ላይጠቀሙ ይችላሉ። ብስሚላ እንደዛ አድርገን አሁን እኔ ፍሪጅ ውስጥ አስገብቸው አድራለሁኝ። ጧት ኢንሻአላህ አላህ ሱብሃነሁ ወተዓላ ሌሊቱን አንግቶ በሰላም ካሳደረኝ ስነሳ ስራዬን እንትን ካልኩ በኋላ እቀይራለሁ ማለት ነው። ይህንን እቀይርና ይህን ካልጨረስኩ ፍሪጅ አስገብቼው አድራለሁ። ካልጨረስኩኝ ይህን ሌላ እቃ ላይ ተልጭ ሆኖ ልክ በዚህ ሳህን ባሳየኋችሁ መልክ ይወጣል። ብስሚላህ ሌላ እቃ ላይ እቃ የማስቀምጥበት እቃ ላይ አድርጌ ከዛ ደግሞ ሌላውን እንትን እላለሁ ማለት ነው። አበዛሁባችሁ እዛ ምን ድካም ስላለ ነው፣ ይቅርታ። እና እንዴት ናችሁ? ደህና ናችሁ ወይ? Peace ነው ሁሉ ሰላም፣ ሁሉ መልካም። ካላችሁበት ሀገር ሆናችሁ ሰላም ትሆኑ ዘንድ ያው እንደተለመደው ሁሌም መልእክቴ ነው። እና እስኪ subscribe አርጉት፣ አርጉኝ፣ አርጉት ማንን ነው አርጉት የምለው? ከእንደገና ደግሞ አስተማሪ ነው ቆንጆ ነው ካላችሁ ደግሞ comment ኣችሁን እንደተለመደው የኔ ቆንጆ ያገልቢ comment ኣችሁ በጣም ያዝናናል። እውነቱን ለመናገር ሴቶችዬ ያገልቢ የኔ ቆንጆ አብሽሪ ለምትሉኝ ምስጋናዬ ከልብ ነው። እኔም ብዙ ጊዜ ሴቶችዬ አይዟችሁ ጠንክሩ፣ ሽንኩርት እንጂ ሌላ ነገር እንዳያስለቅሳችሁ ምለው ለዚህ ነው። ያው ወንዶችን እየተቃወምኩ አይደለም። በነገራችን ላይ እኔ ወንድሞቼን በፍቅር ነው የምወደው። አባቴም ደግሞ አባቴ ነው። ማን እንደ አባት እና እንደ እናት ማለት ነው። ወንድሞቼንም ልዩ ቦታ አለኝ። ለወንድ ልጅ እንትን የለኝም ሳይሆን ያው ሴቶች ልጆች ድካምም አለ፣ ብዙ እናስባለን፣ ብዙ ድክመት አለው እና ለዛ ለሴቶች ጠንክሩ ጠንክሩ ስለምል comment ላይ ምንድነው አንቺ ሴት ሴት የምትዩ ወንዶቹን ለምን አትይም ላላችሁ ለሁላችሁም ጠንክሩ ጠንካራ ሰው ያስደስተኛል በህይወቴ ማለት ነው። ለራሴም ጠንካራ ስለሆንኩ እንደው አላውቅም፣ ግን ጠንካራ ሰው ያስደስተኛል። አላህ ደግሞ ያጠንክረን ሁላችንንም፣ ሀገራችንን ሰላም ያርግልን። ከዚህ ከሚባለው ከሚሰማው በሽታ አላህ ሱብሃነሁ ወተዓላ ቀለል አድርጎ ያመጣውን በላሱ ሲመልሰው ነው፣ ቀለል አድርጎልን ሰላም እንድንሆን ዱአ አድርጉ ማለት ነው። ይቹት oh my God ተደፋ። እንደዛ አድርጋችሁ ትሰራላችሁ። ይሄ ሲያልቅ ደግሞ ሌላ ትጀምራላችሁ ማለት ነው። ብስሚላህ እና እንደዛ ነው። እና ዩቱብ እንዴት አድርጎ ይዟችኋል? ስራ ተግራራ እንዴት ነው? የረፍቱ ማለት ነው የኮሮናው ስላችሁ ነው። እና ይዟችሁ ለማንኛውም ኢንሻአላህ እስከሚያልፍ ያለፋል ነው። ለኮሮና መድኃኒት ነው ብለዋል። ጅንጅብል፣ ነጭ ሽንኩርትና ምንድን ነው? አዎ ጅንጅብል፣ ነጭ ሽንኩርት፣ ማር ጥሩ ነው። እና በጣም አንድ የገረመኝ ነገር ቢኖር ሁሌም ቀልድ እናበዛለን ሀበሻ ስንባልና ኮሮና በሽታ እኮ relationship እንዳይኖረው ተራራቁ፣ I mean ማለት መቀራረብ እንዳይኖረው ተራራቁ፣ ስትራራቁ ይሻላል መቀራረቡ የሚስል ሰው ምናምን እንደዚህ ምናምን እየተባለ እናንተ ሰላማዊ ሰልፍ ወታችሁ ኮሮናን እናጠፋለን እያላችሁ በአንድ እጅ ለእጅ ተያይዛችሁ ሰላማዊ ሰልፍ፣ ቲሸርቱ ደግሞ ለዚህ ብላችሁ አዘጋጅታችሁ ነው። ዛሬ ቪዲዮ አይቼ ማለት ነው። ኧረ ተው ተው፣ በበሽታ ቀልድ አለ እንዴ? እየቀለዳችሁ ነው። ምንድን ነው? ተው፣ ይሄን ያልተማረ ህዝብ ተው፣ እንትን አትበሉት። እና መስጂድ የተዘጋው እንግዲህ ከመስጂድ የበለጠ ነገር የለም። ከመስጂድ የበለጠ ነገር የለም። ሌላ ሌላ ነገሮች ተዘግተዋል። እናንተ እጅ ለእጅ እንትን ብላችሁ በሽታ የሚጠፋማ ከሆነ፣ በእንዲህ የሚጠፋማ ከሆነ ቢያስሯቸው እንኳን የማይቆሙ የአረብ ሀገር ሰዎች አስረዜ እንትን በቃላ አስረዜ ምንድን ነው የሚሄዱት እንትን ይሉ ነበር። እነሱ ራሱ ይወጡ ነበር። እና ራቁ ከምትባሉት ነገር ራቁ። ለሌላውም ጠንቅ አትሆኑ። ተው በእናታችሁ ሰቡ። የተማራችሁት ቢያንስ የምናውቀውን ለሌሎች ሰዎች ማሳወቅ ሲገባን አርቲስት ተብዬዎች እጃችሁን በየመንገድ ላይ ብቻ ከባድ ነው። ማን ሊያዳምጠኝ እለፈልፋለሁ እንጂ ማለት ነው። እጅ በመታጠብ ብቻ አይደለም በሽታው እንትን የሚለው እና ራሳችሁን ተጠንቀቁ፣ ራቁ ነው የተባለው። እጅ ብቻ በመታጠብ በቂ አይደለም። እጅ መቼም ሳንታጠብ ምግብ አንሰራም፣ ሳንታጠብ ምግብ አንሰራም፣ ሳንታጠብ የተለያየ ነገር ስንሰራ እንታጠባለን። በቀን 5 ጊዜ ኦዱ እናደርጋለን እና ሳንታጠብ አንሰራም። ግን አሁን ተጠንቀቁ የተባለው በመታጠብ ብቻ አይደለም። ይሄው ይሄም በዚህ መልክ አልቋል። ሌላውን እንቀጥላለን ማለት ነው። እዚህ ላይ እንሞላለን። በጣም ቆንጆ ነው። ስሩና ሞክሩት። ስትሰሩት የበለጠ ቆንጆ ነው እና ይሄንን በፍሪጅ አስቀምጣለሁ። አንዳንድ ሀባ እያወጣሁኝ አስፈላጊ በሆነ ሰዓት ወተትም ሆነ ሻይም ሆነ የፈለግነውን ነገር መጠቀም እንችላለን። ግን ለምግብ የሚሆን ኢንሻአላህ አሁን ለረመዳን አላህ ሱብሃነሁ ወተዓላ ረመዳን ካደረሰ እንዴት አድርገን ከነጭ ሽንኩርት ጋር እንደማዘጋጅ የራሴን ማለት ነው። እንደዚሁ ጊዜ ካገኝ አብረን እናያለን እና እስኪ በእንትን ማለት ነው በ comment በጣም ቆንጆ ነው አሪፍ ነው ብላችሁ comment ላይ ያሳዩኝ። አሪፍ መሆኑን አሪፍ ከሆነ ሌላ ሌላ ነገሮችን እንዳሳያችሁ ማለት ነው። እና subscribe አድርጉኝ። አዲስ ነኝ፣ አበረታቱኝ። ለምታበረታቱኝም ደግሞ መተናል ለምትሉት እኔም አለሁላችሁ። ወደ እናንተን ቤት እየመጣሁ ጎራ እያልኩ live ላይ ስትገቡ